ይሄ ልጅ ላለፉት 20 ዓመታት ኮማ ውስጥ የቆየ ልጅ ነው። ቀሪው ዓለም ደግሞ የተኛው ልዑል እያለ ይጠራዋል። በእርግጥም ልጁ የተኛ ልዑል ነው። ስሙ አልወሊድ ቢን ካሊድ ሲባል አባቱ ልዑል ካሊድ የሳውዲ አረቢያ ንጉሳን ቤተሰብ አባል ሲሆን የሳውዲ መስራች የነበሩት የንጉስ አብዱልአዚዝ የልጃቸውም ልጅ ነው። ታዲያ ልዑል ካሊድ በአፕሪል 1990 የወለደው ወንድ ልጁን የተሻለ ትምህርት እንዲማር በማሰብ ወደ እንግሊዝ ለንደን ይልከዋል። ልጁም በእንግሊዝ ወታደራዊ ኮሌጅ በሆነው በትምህርት ቤት ውስጥ ትምህርቱን መማር ይጀምራል። ታዲያ በአንድ በተረገመ ቀን በ2005 እዛው ለንደን ውስጥ የመኪና አደጋ ያጋጥመዋል ልጁን። አደጋው ከባድ ስለነበር ጭንቅላቱ ላይ ከባድ ጉዳት ይደርሳል። ይባስ ብሎም ጭንቅላት ውስጥ ደም ይፈሳል። በወቅቱ ዕድሜው 15 የነበረው አልወሊድ የደረሰበት ጉዳት ከፍተኛ ስለነበር በቀጥታ ወደ ICU ውስጥ ይገባል። በኋላም ልጁ ተስፋ እንደሌለው የተረዱት የለንደን ሐኪሞች ማሽኖቹ መነቀል እንዳለባቸው ለቤተሰቡ ቢናገሩም አባቱ ግን አላህ ልጄን መግደል ቢፈልግ ኖሮ በአደጋው ሰዓት ይገለው ነበር በማለት ልጁን ወደ ሳውዲ አረቢያ እንዲመጣ ካደረገው በኋላ ላለፉት 20 ዓመታት ሪያድ ውስጥ በሚገኘው ንጉስ አብዱላዚዝ ሆስፒታል ውስጥ ደከመኝ ሰለቸኝ ሳይል አስታሞታል። እናቱም በየዕለቱ ለልጇ መዳን ብትጸልይም ላለፉት 20 ዓመታት ጣቶቹን ከማነቃነቅ ውጪ ይሄ ነው የሚባል ለውጥ ሳያሳይ በተወለደ በ36 ዓመቱ ትላንት July 19 2025 ሕይወቱ አልፋለች። ዓለም የተኛው ልዑል እያለ የሚጠራው አልወሊድ ቢን ካሊድ የሳውዲ አረቢያውያኑ ንጉሳውያን ቤተሰቦች በተገኙበት በቀጣዮቹ ቀናት የቀብር ስነስርዓቱ እንደሚካሄድ ሚዲያዎችም እየዘገቡ ይገኛሉ።